ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ነሐሴ 23 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር በትብብር እየሰራ ነው ስትል ኢትዮጵያ ከሰሰች። የኢትዮጵያ የውጭ ጉዳይ ሚኒስቴር ነሐሴ 22 ቀን 2016 ዓ.ም ምሽት በይፋዊ የማህበራዊ ትስስር ገጹ ባወጣው መግለጫ በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ብሏል። ሚኒስትሩ መግለጫውን ያወጣው ግብጽ ከ3 አስርት ዓመታት በኋላ ለመጀመሪያ ጊዜ ለሶማሊያ የጦር መሳሪያ መላኳ ከተነገረ በኋላ ነው። የውጭ ጉዳይ ሚኒስቴር ሌሎች ኃይሎች አፍሪካ ቀንድን የሚያተራምስ እርምጃ ሲወስዱ ኢትዮጵያ እጇን አጣጥፋ አትመለከትም ሲልም ትናንት ምሽት ባወጣው መግለጫ አስጠንቅቋል። ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ግንኙነቷ ሲሻክር፣ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ቅራኔ ውስጥ ያለችው ግብጽ ለሶማሊያ ድጋፏን አሳይታለች። ግብጽ በዚህ ወር መጀመሪያ ላይ ከሞቃዲሾ ጋር የደህንነት ስምምነት የተፈራረመች ሲሆን፣ በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለመላክ ፈቃደኝነቷን መግለጿም ይታወሳል። ኢትዮጵያ ላለፉት በርካታ ዓመታት ወታደሮቿን በሶማሊያ ማሰማራት ሶማሊያ ጠንካራ ሀገረ መንግስት እንዲኖራት የማድረግና ንጹሐን የሶማሊያ ዜጎችንም ከአልሻባብ ኃይሎች ጥቃት የመከላከል ስራ ስትሰራ መቆየቷ ይታወሳል። ይሁን እንጂ የኢትዮጵያ የሀገር መከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነትን የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ይታያል ብሏል የውጭ ጉዳይ ሚኒስትሩ መግለጫ። መግለጫው አክሎም ሌሎች ተዋናዮች የአፍሪካ ቀንድ ክልል ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከትም አስታውቃለች። አፍሪካ ህብረት በሶማሊያ ወደ አዲስ ተልዕኮ የሚደረገው ሽግግር አዲስ ስጋት ማምጣቱን ኢትዮጵያ እንደሚያሳስባት የገለጸው ሚኒስትሩ ቀጠናው ሊተነበይ ወደማይቻል ፈተና እየገባ መሆኑን ገልጿል። ሚኒስትሩ የሶማሊያው መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በማለትም ከሷል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው በቀጠናው ውጥረትን ለማባባስ የሚጥሩ አካላት ድርጊታቸው የሚያስከትለውን መዘዝ መሸከም ይኖርባቸዋል በማለትም ሚኒስትሩ አሳስቧል። ይህም በመሆኑ ኢትዮጵያ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነ ሚኒስትሩ በመግለጫው አክሏል። በሶማሊያ ለማሰማራት የታቀደውም አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙ ቀደም ሲል ወታደር አዋጭ የሆኑ ሀገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል ብሏል መግለጫው። ቀደም ሲል አህጉራዊ፣ ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘው አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶችን ኢትዮጵያ እንደማትታገስ የውጭ ጉዳይ ሚኒስቴር መግለጫ አመላክተዋል። ኢትዮጵያ ልዩነቶችን በሰላም መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፍ ማህበረሰብ ጋር በመሆን በቀጠናው ሰላም ማረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም እንዳላት መግለጫው አክለዋል። የአሜሪካው አምባሳደር ኤርቪን ማሲንጋ የፕሪቶሪያ ስምምነት ለሀገሪቱ ሰላም ለማስፈን መሰረታዊ ጉዳይ መሆኑን ለህወሓትና ለጊዜያዊ አስተዳደሩ አመራሮች አሳሰቡ። ከቀናት በፊት ወደ ትግራይ ክልል መቀለ የገቡት የአሜሪካ አምባሳደር ኤርቪን ማሲንጋ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸው ተሰምቷል። በአሜሪካ የኢትዮጵያ አምባሳደር ኤርቪን ማሲንጋ ከትግራይ ጊዜያዊ አስተዳደር ከህወሓት አመራሮች ጋር ባደረጉት ውይይት የፕሪቶሪያው የግጭት ማቆም ስምምነት በትግራይና ከትግራይ ውጭ ሰላምን ማረጋጋት ለማስፈን ቁልፍ መሰረት መሆኑን አስምረውበታል። አምባሳደር ማሲንጋ ይህን ያሉት በትግራይ ያደረጉትን የ3 ቀናት ጉብኝት ባጠናቀቁበት ወቅት ነው። አምባሳደር ማሲንጋ በስምምነቱ አተገባበር፣ በክልሉ ወቅታዊ ሁኔታ ዙሪያ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ጭምር ተወያይቷል። በህወሓት የማህበራዊ ትስስር ገጽ በተሰራጨው መረጃ እንደገለጸው አምባሳደር ኤርቪን ማሲንጋ በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያና በክልሉ ወቅታዊ ሁኔታ ላይ ከድርጅት ሊቀመንበርና ምክትል ሊቀመንበር ማለትም በቅርቡ በተካሄደው ጉባኤ ከተመረጡት አቶ አማኑኤል አሰፋና ሌሎች አመራሮች ጋር ተወያይቷል። አምባሳደሩ በውይይቱ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲፈጸም አገራቸው አሜሪካ እንደምትደግፍም ተናግረዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ በበኩላቸው ከአምባሳደር ኤርቪን ማሲንጋ ጋር ጊዜያዊ አስተዳደሩ በትግራይ ብሎም በሀገሪቱ ዘላቂ ሰላም ለማስፈን ኃላፊነቱን በአግባቡ መወጣት እንዲችል በመደገፍ አስፈላጊነት ዙሪያ በመቀለ ውስጥ በመወያየታቸው በማህበራዊ ትስስር ገጻቸው አስታውቋል።
አቶ ጌታቸው በትግራይ ሰላምን ማጠናከርና የዘገየውን የፕሪቶሪያ ግጭት ማቆም ስምምነት ተግባር ማፋጠን በሚቻልበት ሁኔታ ዙሪያ ከአምባሳደሩ ጋር መወያየታቸውንም ገልጸዋል። አምባሳደር ማሲንጋ በትግራይ የ3 ቀናት ጉብኝት ለማድረግ ባሳለፍነው ሰኞ ዕለት ወደ መቀለ ያቀኑት በክልሉ የተፈጠረውን የፖለቲካዊ ውዝግብ በንግግር የመፍታትን አስፈላጊነት ለማጉላት እንደሆነ ቀደም ሲል መግለጻቸው ይታወሳል። አምባሳደር ኤርቪን ማሲንጋ ከትላንት በስቲያ ነሐሴ 21 ቀን 2016 ዓ.ም በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለውን ውጥረት እንዲረግብ በማስመልከት ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር መወያየታቸው ይታወሳል። ዜናዎቻችን ቀጥሏል። የኢትዮጵያ ካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ በይፋ መጀመሩ ተገለጸ። የኢትዮጵያ ካፒታል ገበያ ባለስልጣን ነሐሴ 23 ቀን 2016 ዓ.ም በሰጠው መግለጫ በመቋቋም ሂደት ላይ የነበረው ባለስልጣኑ በይፋ ስራ መጀመሩን አስታውቋል። ባለስልጣኑ በኢትዮጵያ የፋይናንስ ሴክተርና በቁጥጥር ማዕቀፍ የእድገት ሂደት ወሳኝ ምዕራፍ ተደርጎ ሊቆጠር የሚችልና ትልቅ ጅምር የሆነው የኢትዮጵያ ካፒታል ገበያ ቁጥጥር ማጣሪያ ማዕቀፍ በይፋ መጀመሩን በመግለጽ፣ የቁጥጥር ማጣሪያ ማዕቀፉ የተቀረጸው የፋይናንስ ቴክኖሎጂዎችን፣ አነስተኛና መካከለኛ ኢንተርፕራይዞችና በሌሎች ኢንተርፕራይዞች የሚፈጠሩ አዳዲስ የካፒታል ገበያ ምርቶችን፣ አገልግሎቶችንና የንግድ ሞዴሎችን በባለስልጣኑ የቅርብ ክትትል የሚፈተሹበትና የቅርብ ክትትል እየተደረገባቸው የሚሞከርበት የስራ አካባቢ እንዲኖር ማድረግ መሆኑን ገልጿል። የኢትዮጵያ ካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ አዳዲስ ስራ ፈጣሪዎችን በስራ ያሉትን የቁጥጥር ደንቦችንና መመሪያዎችን መከተል ሳይጠበቅባቸው አዳዲስ የካፒታል ገበያ አገልግሎቶቻቸውን እንዲሞክሩ የተዋቀረ ቁጥጥር የሚደረግ የሙከራ አካባቢ መመቻቸቱ ተጠቁሟል። ይህ ልዩ ማዕቀፍ ተቆጣጣሪ ተቋማትን ሆነ የስራ ፈጣሪዎችን የአዳዲስ የፋይናንስ ምርቶችና አገልግሎቶችን ተጽዕኖ፣ ደህንነትና ውጤታማነት በተጨባጭ በተገለጹ መለኪያዎች ውስጥ እየሞከሩ ሊኖሩ የሚችሉትን ተጽዕኖችና ውጤታማነትን ለመገምገም ያስችላቸዋል ብለዋል ባለስልጣኑ በመግለጫው። በማጣሪያ ውስጥ የሚኖሩ ተሳታፊዎች ለዚህ ዓላማ ተብለው በልዩ ሁኔታ በተዘጋጁ የቁጥጥር ማዕቀፎች ፈጠራዎቻቸውን ደህንነቱ በተጠበቀ አካባቢ የመሞከር እድል ስለሚያገኙ ወደ ሰፊው ገበያ በፍጥነትና በበቂ ዝግጅት የመግባት አቅም እንዲኖራቸው ያደርጋል ተብሏል። በቁጥጥሩ ማጣሪያ ማዕቀፍ ተጠቃሚ ከሚሆኑ ዋነኛ ባለድርሻ አካላት መካከል ጀማሪ የፈጠራ ጉባኤዎች እና አነስተኛና መካከለኛ ኢንተርፕራይዞች፣ ፍቃድ ያላቸው የፋይናንስ ተቋማት፣ ኢንቨስተሮች፣ የኢትዮጵያ የፋይናንስ ገበያ ተጠቃሽ መሆናቸው ተመላክቷል። ባለስልጣኑ በቁጥጥር ማዕቀፉ ተጠቃሚ ለመሆን የሚፈልጉ አካላት ማመልከቻቸውን ከዛሬ ጀምሮ መቀበል እንደሚጀምር የገለጸ ሲሆን፣ የማመልከቻ ቅበላው እስከ መስከረም 22 ቀን 2017 ዓ.ም ድረስ ክፍት ሆኖ የሚቆይ መሆኑን ተገልጿል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ ያዝነው ዜና አለፍን። በናይጄሪያ በጣለ ከባድ ዝናብ ምክንያት በተከሰተ የጎርፍ አደጋ ቢያንስ ስድስት ሰዎች ሕይወታቸው ሲያልፍ 10,000 የሚደርሱ ሰዎች ደግሞ ከመኖሪያ ቀያቸው መፈናቀላቸው ተገለጸ። በሰሜናዊ ናይጄሪያ በደረሰ የጎርፍ አደጋ በሰዎች ላይ ከደረሰው ሞትና መፈናቀል በተጨማሪ በንብረት ላይ ጉዳት መድረሱን ዓለም አቀፍ የብዙሃን መገናኛ አውታሮች ዘግበውታል። የጎርፍ አደጋው ተጋላጭ የሆነው የአዳማዋ ግዛት ባለስልጣናት እንዳስታወቁት ከሆነ በሀገሪቱ በቀጣይ መጠነ ሰፊ የጎርፍ አደጋ ሊከሰት ይችላል ሲሉ ስጋታቸውን ገልጿል። በአየር ንብረት ለውጥና በሌሎች በርካታ ምክንያቶች የጎርፍ መጥለቅለቅ ከምንጠብቀው በላይ ቀደም ብሎ መጥቷል ያሉት ባለስልጣናቱ ይህ ደግሞ ብዙ ሕዝቦቻችንን አደጋ ላይ ሊጥል ይችላል ሲሉም ተናግረዋል። የጎርፍ አደጋው ካለፉት ዓመታት የከፋ ሊሆን እንደሚችል የግዛቲቱ አስተዳደር ገልጿል። ነገር ግን በቡኖ ወንዝ ዳር ባለው ቆላማ አካባቢዎች ላይ የሚኖሩ ሰዎች ከብሔራዊ የድንገተኛ አደጋ አስተዳደር ጋር በመተባበር ከተቋቋሙት ስምንት የውስጥ መፈናቀል ካምፖች ውስጥ ወደ አንዱ እንደሄዱም ተነግሯል። እንደ አውሮፓውያን አቆጣጠር በ2022 በናይጄሪያ ከ10 ዓመታት በላይ በዘለቀው የጎርፍ አደጋ ከ600 በላይ ሰዎችን ገድሏል። ቢያንስ 1.4 ሚሊዮን የሚደርሱ ዜጎች ተፈናቅሏል። እንዲሁም ከ400 ሺህ ሄክታር በላይ የእርሻ መሬት ወድሟል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም ስፔን ከአፍሪካ ሀገራት ጋር አዲስ የዲፕሎማሲያዊ ግንኙነት እንደምትጀምር አስታወቀች። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ እንዳስታወቁት ከሆነ ሀገራቸው በሚቀጥሉት ሳምንታት ከአፍሪካ ሀገራት ጋር አዲስ ስትራቴጂያዊ ግንኙነት እንደምትጀምር ገልጸዋል። ጠቅላይ ሚኒስትሩ እንዳሉት ከአፍሪካ ሀገራት መካከል በቅድሚያ ከምዕራብ አፍሪካና ከሳህል ግዛቶች ጋር ስፔን በሚቀጥሉት ሳምንት አዲስ የዲፕሎማሲያዊ ግንኙነት እንደምትጀምር ፍንጭ ሰጥቷል። ሳንቼዝ መደበኛ ያልሆኑ ስደት ለመከላከል የ3 ቀን የምዕራብ አፍሪካ ጉብኝት እያደረጉ ሲሆን በአሁኑ ወቅት ሴኔጋል እንደሚገኙም ታውቋል። ጉብኝታቸው በሞሪታኒያ የጀመሩት ጠቅላይ ሚኒስትሩ በሰጡት መግለጫ ስፔን የሰርኩላር ፍልሰት መርሃ ግብሯን ወደ ሞሪታኒያ እንደምታሰፋና በሁለት ሀገራት የጸጥታ ኃይሎች መካከል የሰዎችን የኮንትሮባንድና ህገወጥ የዝውውር መረቦችን ለመዋጋት ትብብሯን እንደምታድስም አስታውቃለች። ጠቅላይ ሚኒስትሩ በሞሪታኒያ፣ በጋምቢያና በሴኔጋል ጉብኝት እያደረጉ ሲሆን እነዚህ የባህር ጠረፍ ሀገራት ከአፍሪካ የባህር ዳርቻ አቅራቢያ የሚገኙና ወደ አህጉራዊ አውሮፓ ለመድረስ ለሚያቋርጡ ስደተኞች እንደ ድልድይ በመገልገል ወደ ካናሪ ደሴቶችና ስፔን ደሴቶች ለመድረስ ይጠቀማሉ ነው የተባለው። ከፈረንጆቹ 2024 ጀምሮ ከ22,000 በላይ የሚሆኑ ስደተኞች በባህር ዳርቻው ላይ መድረሳቸውን የስፔን የሀገር ውስጥ ጉዳይ ሚኒስትር አስታውቋል። በዚህም በህገ ወጥ መንገድ በእነዚህ ሀገራት ላይ የሚያቋርጡ ስደተኞች ከባለፈው ዓመት ሲታይ በእጥፍ ጨምሯል ሲልም አክሏል። በዚህም የተነሳ በሴኔጋል ንግግር ያደረጉት የስፔን ጠቅላይ ሚኒስትር ህገ ወጥ ስደትን መቆጣጠር ለብልጽግና፣ ለኢኮኖሚና ለባህላዊ እድገት መንገዶች ይከፍታል ሲሉ ተናግሯል ሲል የዘገበው አፍሪካ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲተላለፍ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።